الزواج ستر جميل። ዘዋጅ ጋብቻ ማለት ጥሩ የሆነ መከናነቢያ፣ መሸፈኛ፣ መደበቂያ ነው። ሁነ ሊባሱን ለኩም፣ እነሱ ለእናንተ ልብሶች ናቸው። ወአንቱም ሊባሱን ለሁን፣ አዎ እናንተም ለነሱ ልብሶች ናችሁ። ሸታኒ በይነ አልዓዙቢ ወልሙተዘውጅ፣ ላጤ ሚስት የሌለው እሱና ያገባ ምን አገናኘው? ፈጽሞ አይገናኙም። ማግባት የነብያቶች መንገድ ነው፣ አርአያ ነው። ያገባ ሰው ከነብያቶች ጋር የሚመሳሰልበት አንድ ነገር ይጠቀስለታል። ወማ የቁሉሁ አረጁሉ ሊዘውጀቲ፣ አንድ ሰው ለሚስቱ የሚናገረው ነገር ቀልድ ቢሆንም አጅር አለው። بسم الله الرحمن الرحيم. الحمد لله الذي خلق من الماء بشرا فجعله نسبا وصهرا، والصلاة والسلام على النبي الكريم الذي حث أمته على الزواج قائلا: تزوجوا الودود الولود فإني مكاثر بكم الأمم يوم القيامة، وعلى آله الطاهرين وصحابته الغر الميامين ومن اقتفى أثرهم بإحسان إلى يوم الدين. أما بعد، فيا إخوة الإيمان، أحييكم بتحية الإسلام الخالدة قائلا: السلام عليكم ورحمة الله وبركاته. ثم أما بعد، فعنوان المحاضرة: لماذا لا تتزوج؟ የሙሐደራው ርዕስ لماذا لا تتزوج ይላል። ለምንድን ነው የማታገባው? ለምን ወደ ክብር አትመጣም? አዘዋጁ ከረም። ነዓም፣ ዘዋጅ ጋብቻ ማለት ክብር ነው። ጋብቻ ማለት ሁዱእ ነው። ጋብቻ ማለት እስትቅራር ነው፣ መረጋጋት ነው፣ እረፍት ነው፣ ማረፍ ነው፣ ሁዱኡን መቀዝቀዝ ነው። አዘዋጅ ዓለሙን ለው ዐረፍተሁ ለበከይተ ዐላ ፈዋቲህ። ዘዋጅ ማለት ምናልባት ብታውቀው ኖሮ እስከ ዛሬ እንዲህ ያለው ዓለም እንዴት አመለጠኝ ብለህ ምናልባት ልታለቅስ የምችልበት ነው። አዘዋጁ ልሙባረክ፣ አዘዋጁ ልሃዲእ፣ ሳሌሕ ሴት የተጋራችበት ዘዋጅ። አዘዋጁ ቢናኡ ሙጅተማዕ። ዘዋጅ ማለት ቢናኡ ሙጅተማዕን፣ ህብረተሰብን መገንባት ነው። ፈክር ያ አኽ ልከሪም፣ ፈክሪ ያ ኡኽተ ልከሪማ። ሳሌሕ የሆነች ሚስትን አገባህ ወይ እህቴ ሳሌሕ የሆነ ወንድምን አገባሽ። ከዛ በኋላ ሸህረ ልዓሰል የመነፋፈቂያ ጊዜ ሳያያት ትንሽ ሰዓት እንኳ ትንሽን ሰዓት እንኳ የሚያሳልፍበት ጊዜ የሚቆጨው የሚያንገበግበው የሆነ ጊዜ ያ ታልፎ ወደ ሌላ ምዕራፍ ሲሸጋገሩ ልጅ ተረግዞ ሆድ ውስጥ ሲንቀሳቀስ ልጅ ይሙት ይላሉ። ልጅ እንዴት ይሞታል? እንኳ ተወልዶና በሆድ ያጫውታል ትላለች። ይኸው ለዚህ ጋር ንካው፣ እረ እዚህ ጋር እየገፋኝ ነው ትላለች። አዘውጅ ሚስት። ከዛ በኋላ አላህ ስብሓነ ወተዓላ ፈቅዶት ደግሞ ባባ ኦሚ የሚል ልጅ ደግሞ ይመጣል። ልጅ አለመውለድ ከወለዱ ወዲያ ጥሎ አለመሄድ እንደሚሉት አሁን ደግሞ hydrogen bond ይፈጠራል። እሱንም እሷንም እቅፍ አድርጎ የሚይዝ አንድ ላይ የሚያጣምር ገመድ ይመጣል። ታዲያ ይህ ልጅ ተወልዶ ከእናት በኩል ያሉ ዘመዶችን አያስተሳስርም ከአባት ጋር፣ ከአባት በኩል ያሉ ዘመዶችን ከእናት ጋር አያስተሳስርም። ይህ ሙጅተማዕ ህብረተሰብን አይገነባም። ይህ ነው።
አዘዋጁ ቢናኡ ሙጅተማዕን፣ አዘዋጁ ሕፍዙ ልነፍስ። ጋብቻ ማለት ነፍስን መጠበቂያ ነው። ነዓም፣ ነፍስን ከወስዋስ መጠበቂያ፣ ነፍስን ማረጋጊያ ነው። ከምን ትጠበቃለች ነፍስ? አይን ሰበር ይላል፣ አእምሮ ይረጋጋል። ምናልባት የአይን ፍቅር የያዘው ሰው ካለ አነባለሁ ሲል ደብተሩን ሲገልጥ የሷን ፊት የሷን ከንፈር ነው የሚያየው። እበላለሁ ሲልም እንደዚሁ ሌሊት እንቅልፍ የለውም፣ ይገላበጣል። ግን አገባ ይህ ሰው እንዲህ የሚያቅበዘብዘው እረፍት የነሳው ነገር ይሄ ችግሩ ሲፈታለት ነፍሱ ከመጥፎ ነገር ዳነች ማለት ነው። ከወስዋስ ተረፈች ማለት ነው። ስለዚህ ነፍሱን ስህተት ውስጥ እንዳይከታት ይረዳዋል። ምን? አዘዋጅ፣ ጋብቻ። አዘዋጁ ዒፈቱን፣ ጋብቻ ጥብቅነት ነው። አዘዋጁ ጠሃረቱን፣ ጋብቻ ንጹህነት ነው። ነዓም፣ ንጹህነት፣ ጨዋነት፣ ጥብቅነት። ነብዩ ሰለላሁ ዐለይሂ ወሰለም ሽራሩኩም ዑዛቡኩም፣ ከናንተ መካከል ክፉ ማለት ላጤዎቻችሁ ናቸው፣ ያላገቡት፣ እየቻሉ ያላገቡት መንገደኞቹ አይደሉም። አዘዋጁ ከረሙን፣ ዘዋጅ ማለት ክብር ነው። አዘዋጁ ሱነቱላሂ ፊ ኸልቂህ፣ ዘዋጅ ማለት አላህ Subhanahu Wa Ta'ala በፍጥረታት ውስጥ እንዲሆን የፈቀደው ነው። አላህ Subhanahu Wa Ta'ala በፍጥረታት ውስጥ እንዲካሄድ የደነገገው ነገር ነው። የአላህ Subhanahu Wa Ta'ala ፍላጎት ነው። የአላህ Subhanahu Wa Ta'ala ደንብ ነው። የአላህ Subhanahu Wa Ta'ala ሸሪዓ ነው፣ ህግ ነው። አዘዋጁ ሱነኑል አንቢያ፣ ዘዋጅ ማለት የነብያቶች ፈለግ ነው። የነብያቶች መንገድ ነው። የነብያቶች ባህሪ ነው። አዘዋጁ ሱነኑል አንቢያ፣ አዘዋጁ ሲትሩን ጀሚል። ዘዋጅ ጋብቻ ማለት ጥሩ የሆነ መከናነቢያ፣ መሸፈኛ፣ መደበቂያ ነው። ለሴቷም መጠለያ መደበቂያ፣ ለወንዱም መጠለያ መደበቂያ ነው። ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን። አዘዋጁ حصن منيع من حروب الشهوات وأمراض النفسية والحسية። ዘዋጅ ጋብቻ ማለት حصن منيع ጠንካራ የሆነ መሸሻ፣ ጠንካራ የሆነ ምሽግ ነው። ጠንካራ መከላከያ ጋሻ ነው። ከምን? من حروب الشهوات፣ ስሜት ከሚያውጀው ጦርነት፣ ስሜት ከሚያመጣው በላ፣ ስሜት ከሚያመጣው ጣጣ መሸሻ ነው። حصن منيع። ከዚህ ብቻ አይደለም፣ من أمراض النفسية ከነፍስ ወይ የውስጥ ችግር psychological problem ከዛ መዳኛ ነው። ከዛ መሸሻ መትረፊያ መንገድ ነው። አዘዋጅ حصن منيع